بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ባለፈው ደርሳችን ላይ እንደምታስታውሱት አልመርተበቱ ሳሊሳ፣ ሶስተኛው ደረጃ ብለን አልኢሕሳን፣ ስለ መልካም ስራ አንስተናል። ማስረጃም እየጠቀስን ነው ያቆምነው። እንግዲህ የጅብሪል ሐዲስ ነው። ነቢዩን ዓለይሂ ሰላቱ ወሰላም በእንግዳ መልኩ ሆኖ መጥቶ እየጠየቃቸው ነው። የመጀመሪያው ጥያቄ እንግዲህ ስለ እስልምና ንገረኝ ብሏቸው መልስ ሰጥተውታል። ዛሬ ደግሞ ኢንሻአላህ እስኪ የቀረውን ጥያቄና መልስ እንከታተል። ቃለ ፈአኽቢርኒ ዐኒል ኢማን። እንግዲህ እንግዳ ሆኖ የመጣው ሰው ምን አለ? ፈአኽቢርኒ እስኪ ንገረኝ አላቸው። ዐኒል ኢማን ስለ ኢማን ንገረኝ፣ ኢማን ማለት ምን ማለት ነው አላቸው። ቃል ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ አን ቱእሚነ ቢላህ፣ ኢማን ብሎ ማለት በመጀመሪያ በአንድ አላህ ሱብሓነሁ ወተዓላ ልታምን ነው፣ ብቸኛ አድርገህ ልታምን ነው አሉ። ወመላኢከቲ በመላኢኮች ልታምን ነው። የተለያየ ስራ ያላቸው መላኢኮች አሉ ብለህ ልታምን ነው። ወኩቱቢ በመጽሐፎች በኩቱቦች ልታምን ነው። አላህ ሱብሓነሁ ወተዓላ ኩቱቦችን መጽሐፎችን መመሪያ እንዲሆኑ ዘንድ አውርዷል ብለህ ልታምን ነው። ወሩሱሊ በመልእክተኞችም ልታምን ነው። እንዲሁም አላህ ሱብሓነሁ ወተዓላ መልእክተኞችን ልኳል በየዘመኑ እንደ ሁኔታው ብለህ ልታምን ነው። የመጨረሻው ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የእኛ መልእክተኛ ነው ብለህ ጭምር ልታምን ነው። ወልየውሚል አኺር በመጨረሻውም ቀን ልታምን ነው። የፍጻሜ ቀን የመጨረሻ ቀን አለ ብለህ ልታምን ነው አሉት። ወቱእሚነ ቢልቀደር በቅድመ ውሳኔም ልታምን ነው። እያንዳንዱ ነገር አላህ ስብሓነሁ ወተዓላ ቀድሞ ወስኖ ነው የሚከሰተው ብለህ ልታምን ነው። ኸይሪሂ ጥሩም ነገር ይሁን ወሸሪሂ መጥፎም ነገር በውሳኔው መሰረት ነው የሚከሰተው ብለህ ልታምን ነው። ቃል ብሎ አለ። ይሄ በእንግድነት የመጣው ሰደቅት እውነት ተናገርክ አላቸው። ቃለ ፈአኽቢርኒ ዐኒል ኢሕሳን። እንግዲህ ጥያቄውን አላቋረጠም። አሁንም እስኪ ንገረኝ አላቸው። ዐኒል ኢሕሳን ስለ መልካም ነገር፣ ስለ ጥሩ ነገር፣ ጥሩ ስራ ንገረኝ አላቸው። ዋና እንግዲህ መሐል ሻሂዳችን የፈለግነው ማስረጃ ይህንን ነው። ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉት መልስ ሲሰጡ አን ተዕቡደ አላህ ከአነከ ተራህ፣ አን ተዕቡደ አላህ አላህን ልታመልክ ነው ልትገዛው ነው። ከአነከ ተራህ ልክ እንደምታየው ሁነህ ተጨንቀህ ፈርተህ ማለት ነው። ፈኢን ለም ተኩን ተራሁ አንተ እንኳ ባታየው ፈኢነሁ የራክ እሱ ያያሃልና ይከታተልሃልና እንደምታየው ሁነህ አምልክ። ይሄ ነው መልካም ስራ ብሎ ማለት አሉ። ቃለ ፈአኽቢርኒ ዐን ሰዓ። አሁንም ጥያቄውን አላቋረጠም፣ ንገረኝ አላቸው። ዐን ሰዓ ስለ መጨረሻዋ ቀን፣ ስለ ፍጻሜዋ፣ ስለ ሰዓ ንገረኝ መቼ ትሆን አላቸው። ቃል ብለው አሉት ነቢዩ ዓለይሂ ሰላቱ ወሰላም መልመስኡሉ ዐንሃ እንግዲህ ስለ ሰዓ ስለ መጨረሻዋ ቀን ተጠያቂው አይደለም አሉት። መልመስኡል ማለት የሚጠየቀው ተጠያቂው አይደለም፣ ቢአዕለመ በእውቀት የበለጠ የሚያውቅ አይደለም አሉት። ሚነሳኢል ከጠያቂው። ይህ ማለት ነው ምን ማለት ነው? ይሄ አልመስኡል ተጠያቂው ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እንግዲህ እኔም ስለዚህ ስለ ሰዓ ጥያቄ በእውቀት የምበልጥ አይደለሁም፣ የማውቅ አይደለሁም እያሉት ነው። من السائل ጠያቂው ደግሞ የመጣው ነው፣ እንግዳው ነው። ከጠያቂው ካንተ ከምትጠይቀኝ እኔ የበለጥኩ አይደለሁም፣ እኩል ነን፣ አናውቅም እንደማለት ነው። ቃል አሁንም አላቸው ፈአኽቢርኒ አን አማራቲሃ። ጠይብ ትክክለኛ ሰዓቷን መንገር ካልቻልክ ስለ ምልክቶቿ ንገረኝ አላቸው። ምልክቶቿ ምን ምን ናቸው? ሰዓው ሲቀርብ፣ የመጨረሻው ቀን ፍጻሜው ሲቀርብ የሚከሰቱ ምልክቶችን ንገረኝ አላቸው። ቃል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም አንተሊደ አልአመቱ ረበተሃ። አንተሊደ አልአመቱ ማለት ሴት ባሪያ ልትወልድ ነው። ረበተሃ እመቤቷን። እንግዲህ ሴት ባሪያ እመቤቷን የወለደች ጊዜ ምልክቷ ተከሰተ ማለት ነው አሉ። እንግዲህ የብዙ ማዕና አለው። ዑለማዎቹ እንደሚያስቀምጡት ዋናው ነገር የማይገጥም ነገር፣ የማይስማማ ነገር ሲከሰት፣ ለምሳሌ ልጆች እናቶቻቸውን ሲያዙ፣ ልጆች አባቶቻቸውን ሲያዙ፣ ሌላም ሌላም ትርጉም ይኖረዋል። በጥቅሉ የማይገጥም ነገር ሲከሰት፣ የማይገባ ነገር ሲከሰት የዛን ጊዜ ምልክቷ ነው አሉት። ወአን ተረ አልሑፋተ ሑፋቶችን ጫማ የሌላቸው በባዶ እግር የሚሄዱትን ልታይ ነው። እንግዲህ ምንም የሌላቸው ማለት ነው። አልዑራት ራቁቶችን ልብስ የሌላቸውን ምስኪኖች የታረዙትን ልታይ ነው። አልዓላ ደሃ ምንም ነገር የሌላቸውን ልታይ ነው አሉ። ሪዓአ አሻኢ ፍየል ጠባቂ የነበሩትን ፍየል የሚጠብቁትን ሰዎች ልታይ ነው። ምን ሲያደርጉ ነው? የተጣወሉነ ፊል ቡንያን። የተጣወሉነ ማለት ሲፎካከሩ ሲወዳደሩ፣ ፊል ቡንያን ህንፃ በመገንባት ባለሀብቱ ነው ሲፎካከሩ ሲወዳደሩ ልታይ ነው። የዚህን ጊዜ የቅያማ የሰዓቷ ምልክት ነው አሉት። ጠይብ ቃል እንግዲህ ዑመር ኢብኑ ኸጣብ ናቸው ሐዲሱን እያወሩልን ያሉት። ምን አሉ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ወአርዳ? ثم انطلق فلبثت مليا። ثم انطلق ከዛ ሄደ። ተነሳና ጥያቄዎችን ጠያይቆ መልሱ ከተሰጠው በኋላ ሄደ። فلبثت مليا የተወሰነ ጊዜ ቆየሁኝ አሉ ዑመር ኢብኑ ኸጣብ። እንግዲህ 3 أيام ተብሏል፣ እስከ 3 ቀን። على كل حال የተወሰነ ጊዜ ቆየሁ አሉ። ثم قال لي ነቢዩ ዓለይሂ ሰላቱ ወሰላም አሉኝ፣ يا عمر አንተ ዑመር አሉኛል፣ أتدري من السائل የዛን ጊዜ መጥቶ የጠየቀውን እንግዳ ታውቀዋለህ አሉኝ አለ። قلت አልኳቸው الله ورسوله أعلم አላህ እና መልእክተኛው ይወቁ እንጂ እኔ አላውቅም፣ እነሱ ናቸው የሚያውቁት አልኳቸው አለ ዑመር ኢብኑ ኸጣብ ለነቢዩ ዓለይሂ ሰላቱ ወሰላም። ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ ፈኢነሁ ጅብሪል ያማ እንግዳ መስሎ የመጣው ጅብሪል ነው አሉኝ አለ። አታኩም መጥቷችኋል፣ ወደ እናንተ መጣ፣ ዩዓሊሙኩም ዲነኩም ስለ ሃይማኖታችሁ ሊያስተምራችሁ ነው የመጣው። እኔን እየጠየቀ መልስ ስሰጥ እናንተ እንድትማሩ ነው። እንግዲህ የዛን ጊዜ ሰሃቦቹ ነቢዩን ዓለይሂ ሰላቱ ወሰላም በጣም ያከብራሉ፣ ይፈራሉ። የፈለጉትን ጥያቄ አይጠይቁም ስለሚያከብሯቸው በጣም ማለት ነው። እና በዚህ መልኩ ጅብሪል ዓለይሂ ሰላም መጥቶ በእንግዳ መልኩ እየጠየቀ ነቢዩ ዓለይሂ ሰላቱ ወሰላም እየመለሱ እንዲማሩ ሆኑ ይላል። አላሁ አዕላ ወአለም። እንግዲህ ለማስረጃ ያክል ኢሕሳን ለሚለው ስለተጠቀሰ ነው። አጥኑት። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።